12ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚጠበቁ ጨዋታዎች አንዱ የሆነው ሌስተር ሲቲን ከቸልሲ የሚያገናኝ ይሆናል። ቀበሮዎቹ ከሰማያዎቹ የሚገናኙበት ጨዋታ ነው። እንግዲህ ኤንዞ ማሬስካው ቸልሲ በድጋሚ ወደ ቀድሞ ክለባቸው ሂደው ሌስተር ሲቲን የሚገጥሙ ይሆናል። አምና በሌስተር ሲቲ ድንቅ ብቃታቸውን ማሳየታቸው የሚታወስ ነው። ያንን ተከትሎ ወደ ቸልሲ የመጡበትን ምክንያት በሌስተር ያሳዩት ድንቅ ቡድን ነው። በዛ ቡድን ውስጥ እንግዲህ እንደምታውቁት በብሬንዳን ሮጀርስ ስር ሌስተር ሲቲ ወደ ቻምፒዮንሺፕ ወርዶ ነበር። በኤንዞ ማሬስካ ደግሞ ሙሉ በሙሉ በምርጥ ብቃት ይዘውት ወደ ፕሪሚየር ሊጉ ተመልሰዋል። በቸልሲ ቤት ደግሞ አሁን ድንቅ ብቃቱን የሚያሳየውን ቸልሲን እየገነቡ ይገኛሉ። እስካሁን ድረስ ከባባዱን ፈተናዎች አልፈዋል። እንግዲህ በሌስተር ሲቲ ጀምሮ ግን ቀላላል ፈተናዎች አሉበት። ቸልሲ በዚህ ጨዋታ ላይ 3 ነጥብ የማግኘት ግዴታ ያለበት ይመስለኛል። የማሸነፍ እድሉ እንደ ኦፕታ ኮምፒውተር ግምት ከሆነ 60% ሰጥቶታል። ይህ እንግዲህ ማሸነፍ ምን ያክል እንዳለበት የሚያመላክት ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛ ውጭ ውድ አድማጮቻችን፣ የውጤት ግምታችሁ እናንተ የጨዋታው ውጤት ስንት ለስንት ይሆናል? Comment ላይ አስቀምጡልኝ። ስለ ጨዋታውስ ምን ታስባላችሁ? Comment መስጫ አስቀምጡልኝ። የሪሲ ጀምስ መጎዳት እንግዲህ ለቸልሲ አሳሳቢ የሚሆን ነው። ነገር ግን ኤንዞ ማሬስካ እንደተናገሩት ሪሲ ጀምስ ላይ በሚደርሱ ጉዳቶች ጥንቃቄ ያስፈልጋል። አሁንም የጡንቻ መሸማቀቅ ነው ያጋጠመው። ያንን ለመከላከል ሲባል እንግዲህ በቀላል ጉዳት ነው፣ ብዙ የሚያቆየው አይደለም፣ ቶሎ ወደ ሜዳ የሚመለስ ይሆናል በማለት አስተያየታቸውን ሰጥተዋል። እንግዲህ በኦፕታ መረጃ ከሆነ ፓልመር አዲስ የሚያድግ ቡድን በጣም ይመቸዋል። 10 የጎል ተሳትፎችን አድርገዋል። አምስት ጊዜ ከአዲስ አዳጊ ቡድኖች ጋር ተጫውቶ ስድስት ጎል እና እንዲሁም አራት assist ኦችን ማድረግ ችሏል። ጥሩ ብቃቱን እያሳየ የሚገኘው ኮል ፓልመር ባለፉት ሳምንታቶች ውስጥ በተለይ በአርሰናል እና እንዲሁም በሊቨርፑሉ ጨዋታ ላይ ኮል ፓልመርን ያተኮረ ቸልሲን የመከላከል አይነት ባህሪ ሁለቱም ቡድኖች ይዘው መጥተው ነበር። ቶማስ ፓርቴ እና እንዲሁም ደግሞ ከርቲስ ጆንስ ያንን አይነት ስሜት እንዳይሰማው በዚህ ጨዋታ ላይ ወደ ጎል አግቢነቱና ወደ ብቃቱ መመለስ አለበት። ምርጥ ብቃት አላሳየም ሳይሆን ጎል ማግባትና ወደ ኮል ፓልመር የተወዳጅ ወዳደረገው ብቃቱ ጎሎችን ተሳትፎን ማሳደግ የሚጠበቅበት ይመስለኛል። እንግዲህ ኤንዞ ማሬስካ በኪንግ ፓወር ለየት ያለ አቀባበል እንደሚደረግላቸው የሚጠበቅ ነው። ምክንያቱም ወደ ፕሪሚየር ሊጉ በምርጥ ብቃት ያመጡትን ቡድን ነው መልሰው የሚገጥሙት። ኤንዞ ማሬስካ ተጠየቁ። በእርስዎ እይታ የቀድሞ ክለቦት መግጠሞ ምን እንዴት እንደሚጫወቱ የተጫዋቾችን ባህሪ እንዲያውቁ ያግዞታል ወይ ተብሎ ለተጠየቁ ጥያቄ ለሁለታችንም የሚጠቅመን ይሆናል ብላችሁ ልታስቡ ትችላላችሁ። ምክንያቱም እነሱ ደግሞ እኔ እንዴት አይነት ታክቲክ እንደምጫወት ተጫዋቾቹ በሚገባ ያውቃሉ በማለት አስተያየታቸውን ሰጥተዋል። እንግዲህ ጥሩ ፉክክር የሚታይበት ጨዋታ ይሆናል ተብሎ ይታሰባል። በተለይ ባለፈው እንግዲህ ከሀገራት ጨዋታ መልስ ሊቨርፑልን፣ ኒውካስትልን፣ ማንቸስተር ዩናይትድና እንዲሁም ደግሞ አርሰናልን ለገጠመው የቼልሲ ቡድን ጠንካራ እንደነበር በነዛ ጨዋታዎች ላይ ታይተዋል። የሊቨርፑል ጨዋታ ትንሽ ፈተና የታየበት ነበር። ነገር ግን ውጤት ማምጣት ይጠበቅባቸው ነበር በዛ ጨዋታ ውስጥ 2-1 የተጠናቀቀው ማለት ነው። ከዛ ውጭ የ2-1 የተጠናቀቀው አሁንም የኒውካስትሉ ጨዋታ፣ የአርሰናልና የማንቸስተር ዩናይትድ ደግሞ አንዳንድ አቻ ጨዋታዎች ላይ እንግዲህ የፓልመር እና ሌላኛው የሆነው ደግሞ የካይሴዶ ምርጥ ክህሎት ያስፈልጋቸው ነበር። ያንንም በሚገባው ሰዓት ላይ አግኝተው ጎሎችን አስቆጥረው በጥሩ ውጤት እንግዲህ በሚባል ሁኔታ ሁለቱንም ቡድኖች አንዳንድ ነጥብ ወስደዋል። ምክንያቱም የማንቸስተር ዩናይትድ አንደኛ ከሜዳቸው ውጭ መሆኑ፣ የአርሰናሉ ጨዋታ ደግሞ የሆነ ያክል በጨዋታው ሂደቶች ውስጥ ተበልጠው ነበር። በተለይ ፔድሮ ኔቶ እስከሚያስቆጠር እና ደግሞ የመጨረሻዎቹን ሰዓታቶች በምርጥ ብቃታቸው ላይ አልነበሩም። የጨዋታው መጀመሪያ ላይ ግን ቸልሲ በጥሩ performance ላይ እንደነበር የሚያሳይ ነበር። በአጠቃላይ ስታዩት ግን ቸልሲ እንደ ቡድን አሁን በቀጣይ ያሉበትን ጨዋታዎች፣ አሁን እንግዲህ በፕሪሚየር ሊጉ ሶስተኛ ነው የሚገኙት በጎል ብልጫ በ8 የጎል ክፍያ፣ አርሰናል ደግሞ 6 ነው ያለው፣ በዛ በ2 የጎል ክፍያ በልጠው ይህንን ማስቀጠል መቻል ይጠበቅባቸዋል። ትንሽ አስቸጋሪ የሚያደርገው የምሳ ሰዓት ጨዋታ ነው። 9:30፣ ቅዳሜ 9:30 የሚደረግ ጨዋታ ነው። ስለዚህ ይህ ጨዋታ ውድ አድማጮቻችን ተጠባቂ የሚያደርገው ይሆናል። እንግዲህ በየጨዋታዎቹ በየሁኔታዎቹ በጣም ጥረቶችን ማድረግ የማያቆሙት የማድዌኬና የፓልመር ጥምረት የሚጠበቅ ይሆናል። በፕሪሚየር ሊጉ 17 ድሎችን እርስ በራስ ተፈጣጥረዋል። ይህ ጥሩ የሚባል ነው። አንዱ ለአንዱ የፈጠራቸው ድሎች ነው። ጥሩ የሁለትዮሽ ጥምረትን እያየን እንገኛለን። ከዛ ውጭ በሌስተር ሲቲ በቀበሮቹ በኩል ደግሞ በጣም የሚያስፈራው የሚሆነው ዊልፍሪድ ኒዲዲ ነው። አሁን ሌስተር ሲቲን በቅርብ ጊዜ ካያችሁ ትንሽ አስቸጋሪ ጊዜያቶችን እያሳለፈ ያለ ቡድን ነው። ከኤንዞ ማሬስካ መልቀቅ በኋላ ስቲቭ ኩፐር ነው የመጡት። ስቲቭ ኩፐር በሌስተር ሲቲ ተቀባይነት አላገኙም። ይህ ትንሽ አስቸጋሪ ያደረገው ነው። ስቲቭ ኩፐር በሚገርም ሁኔታ በብዙ እንግዲህ በኖቲንግሃም ፎረስት አምና በአሰልጣኝነት፣ ከዛ ውጭ ደግሞ በታዳጊ ቡድን አሰልጣኝነት በእንግሊዝ ብሔራዊ ቡድን የሚታወቁ ነበሩ። አሁን በሌስተር ሲቲ ግን ፈተናዎቹን ማለፍ እየቻሉ ያለ አይመስለኝም። ሊባረሩ ከሚችሉ አሰልጣኞች ውስጥ አንዱ ናቸው። ስለዚህ ይህንን እንደዚህ አይነት ጨዋታዎችን ደግሞ በሜዳቸው ለማሸነፍ ጥረት ያደርጋሉ። ከቶተንሃም ጋር አቻ የወጡበት በሜዳቸው ጥሩ ጨዋታ ነበር። አርሰናልንም ፈትነውታል።
ነገር ግን ባለፈው ሳምንት በማንቸስተር ዩናይትድ ሩድ ቫን ኒስተልሮይ ማንቸስተር ዩናይትድ 3-0 ተሸንፏል። በዛ ጨዋታ ላይ እንግዲህ በጨዋታው ላይ ከፍተኛ የሆነ ለውጦችና ከፍተኛ የሆኑ ጥረቶችን ሲያደርጉ ይታያሉ። ስለዚህ surprise ሊያደርጉ እንዳይችሉ ቸልሲዎች በጥንቃቄ ጨዋታውን መጫወትና ማሸነፍ የሚጠበቅባቸው ይመስለኛል። ምክንያቱም እንደዚህ አይነት ትንንሽ ጨዋታዎችን ማሸነፍ ካልቻልክ በፕሪሚየር ሊጉ ተፎካካሪነት ጠንካራ ላይሆን ይችላል። በፕሪሚየር ሊጉ ትንንሽ ቡድን የሚባል የለም as always። ነገር ግን top four የምትገጥመው ቡድን እና ከታች የምትገጥማቸው ቡድኖች እኩል እንዳልሆኑ ደግሞ መታወቅ ይጠበቅበታል። በቸልሲ በኩል የጀደን ሳንቾ እና እንዲሁም ደግሞ የሮሚዮ ላቪያ ጉዳት ተመልሷል። አሁን ሁለቱም training ሲሰሩ ታይቷል። ይህ ጥሩ የሚባል ነው ለቸልሲ። ሌላኛው አብዱል ፋታዋ ነው። አብዱል ፋታዋ እንግዲህ ሙሉ ዓመቱን የማይገኝ ይሆናል። የ ACL ጉዳት ደርሶበታል። ጥሩ የሆነ ጋናዊ ተጫዋች ነው ይህ ተጫዋች፣ ነገር ግን በሌስተር ሲቲ ቤት የማይኖር ይሆናል። ሌስተር ሲቲ ከ top four ክለቦች ጋር እንግዲህ ባለፉት ጊዜያቶች በብሬንዳን ሮጀርስ በቻምፒዮንስ ሊጉ፣ በዩሮፓ ሊግ ሲጫወት አይተነዋል። ጥሩ ነበር። ነገር ግን ባለፉት ዓመታቶች ደግሞ አስቸጋሪ የ economical ፈተና ውስጥ ገብቷል ማለት ይቻላል። ተጫዋቾችን ማዘዋወር አይችልም። በብዙ ፈተናዎች ውስጥ እያለፈ የሚገኝ ነው። በ top four ክለቦቹ ካያችሁት 10ሩን ተሸንፎ 3 አቻ ወጥቷል። 35 ጎል ተቆጥሮበታል። ይህ ማለት በየጨዋታው 2.7 ጎሎች ይቆጠሩበታል። እንግዲህ ይህንን ብቃታቸውን ማስቀጠል ይችላሉ ወይ ትልቁ ጥያቄ ነው። እንግዲህ ቡድኖች ብዙን ጊዜ በምታዩበት ጊዜ ከሀገራት ጨዋታ መልስ የመጀመሪያው የ9 ሰዓት ተኩል ወይም የቅዳሜ ጨዋታ በጣም አስቸጋሪ የሚሆን ይመስለኛል። ምክንያቱም ካላችሁ ለምሳሌ ካይሴዶ፣ ኤንዞ ፈርናንዴዝ ከረጅም ጉዞ ነው የሚመጡት። ከዛ ውጭ የፕሪሚየር ሊጉ ተጫዋቾች የሆናችሁ ኮልዊል እና ፓልመር በፕሪሚየር ሊጉ ወይም ፎፋናም ወደ ሀገራት ውድድር አልሄዱም እንጂ የሄዱት በጣም ደክመው ነው የሚመጡት። ያንን ተከትሎ training ውስን training ኦችን ብቻ ሰርተው ነው ወደ ጨዋታ የሚመጡት። ለምሳሌ ቸልሲ የበርንማውዝ ጨዋታ የሚረሳ አይደለም። ደካማ ብቃት ካሳየባቸው ጨዋታዎች ውስጥ አንዱ ነበር። ነገር ግን ማሸነፍ ችሏል። ዋናው ደግሞ ነጥቡ ነው። 1-0 ክሪስቶፈር ንኩኩ ጨዋታ፣ ያንን ጨዋታ ካያችሁ አሁን ከሀገራት ጨዋታ መልስ ነበር፣ ትንሽ ፈትኗቸዋል። መረሳት የሌለበት ሌላኛው ጨዋታ የሊቨርፑሉ እንደዚሁ ትንሽ አስቸጋሪ ነበር። ቸልሲ 19 ነጥብን አግኝቷል። ከሜዳውና ከሜዳ ውጭ በምታዩበት ጊዜ 10 እና 9 ነጥብ ነው። 53% ከሜዳ ውጭ ነጥብ የመሰብሰብ አቅም አለው። ስለዚህ ጥሩ የሚባል ብቃት ነው። በሜዳውም ከሜዳው ውጭም ጠንካራ ሆኗል። ነገር ግን ቸልሲዎች የሚገጥሙት የሌስተር ቡድን ውስጥ ጆርዳን አየው፣ ሪካርዶ ፔሬራ፣ ጂሚ ቫርዲ፣ ፓትሰን ዳካ እንዲሁም ቦቢ ዳካርዶቫ የለም ማለት ነው። እነዚህ አለመኖር በጣም ሌስተር በጉዳት እየተቸገረ ያለ ቡድኖች ውስጥ አንዱ ነው። ስቲቭ ኩፐር እስካሁንም መፍትሄ አግኝተውለት ውጤታማ ሲሆኑ እየታየ አይደለም። ቸልሲ ባለፉት ዓመታቶች ሌስተር መግጠም እና በቀላሉ ማሸነፍ የሚወደው ነገር ነው። ለምሳሌ ባለፉት ሰባት ጨዋታዎች ካያችሁት አራቱን አሸንፎ ሁለቱን አቻ ወጥቷል። ባለፉት ሁለት ጨዋታዎች ደግሞ 6-1 ነው እንግዲህ ሌስተር ማሸነፍ የቻለው። ሌስተር በጥሩ ወቅቶች በተለይ ከራኔሪ መልቀቅ በኋላ እንደምታስታውሱት ከ2018 እስከ 2021 በስድስት ጨዋታዎች ቸልሲ ሌስተር ማሸነፍ አልቻለም ነበር። ሌስተሮችን በቸልሲ አልተሸነፉም ነበር። ከዛ በኋላ ግን በተከታታይ እየተሸነፉ ይገኛል። አምና የሚታወሰው ነው እንግዲህ ቸልሲ በኤፍኤ ካፑ አግኝቷቸው ነበር ሌስተር ሲቲዎችን 4-2 ማሸነፍ ችሎ ነበር። ኩኩሬላ፣ ፓልመር፣ ካርኒ ቹኩሜካ እንዲሁም ማዱዌኬ አስቆጥረው ነበር በዛ ጨዋታ ላይ። የኢንዞ ማሬስካው ሌስተር ሲቲ ማለት ነው የቸልሲ ቡድን ጠንካራ ብቃቶች ውስጥ አንዱ የሆነውን እንግዲህ ሂደቶቹን እንድናይ አድርጎናል። ኤንዞ ማሬስካ እንግዲህ በዚህ ጨዋታ ላይ ሌስተር ሲቲን ለማሸነፍ ጥረት የሚያደርጉ ይሆናል። ቸልሲ የማሸነፍ እድሉ 60% ነው፣ አቻ 21% ነው። ሌስተር ሲቲ 19% ተሰጥቶታል። በጨዋታው ምን አይነት አሰላለፍ ይኖራቸዋል የሚለው ነው። እንግዲህ የባለሜዳዎቹን ሌስተር ሲቲ በምናይበት ጊዜ ኤድዋርዶ አጥቂያቸው ይኖራል፣ ኮርዶቫ ይኖራል፣ ማካርተር፣ ዊንክስ፣ ኒዲዲ እና ሶሜረ። ከዛ ውጭ ክሪስቴንሰን፣ ቬስተርጋርድ እና ፌስ እንዲሁም ጀስቲን ተከላካዮቻቸው ጥሩ እንደሆኑ ይታወቃል። ሄርማንሳ ይኖራል ደግሞ በግብ ጠባቂ በኩል ጥሩ ግብ ጠባቂ እንደሆነና ቸልሲ በሚቀጥሉት ጊዜያቶች ራሱ ሊያስፈርማቸው ከሚፈልጋቸው አንዱ የሚሆን ይመስለኛል። በእግሩ ምቾት የሚሰማው በበረኝነት ሂደቱ ደግሞ በጣም አስፈላጊ ከሆኑ ውስጥ አንዱ ነው። እንግዲህ የዊንክስ፣ ኒዲዲ እና ሱመሬ ጥምረት በአማካይ ክፍሉ ጥሩ የሚባለው መከላከሉም ጥሩ ነው። ነገር ግን ማጥቃታቸው ነው እንግዲህ የሌስተር ሲቲ የተጎዳው ማለት ይቻላል። ጆርዳን አየው፣ ፓትሰን ዳካ፣ እነዚህ ሁሉ ጥሩ ጥሩ ጂሚ ቫርዲ፣ ሶስቱ ምርጥ የሆኑት አጥቂዎቻቸው አይኖሩም። በቸልሲ በኩል የሚጠበቀው አሰላለፍ ሳንቼስ በግብ ጠባቂ፣ ኩኩሬላ፣ ኮልዊል፣ አዲባዮ ነው የሚኖረው። ምክንያቱም ፎፋና ላይኖር የመቻል እድሉ ሰፊ ነው የሚሆነው። እረፍትን ሊሰጡት የሚችል ይሆናል። ምክንያቱም ትንሽ አስቸጋሪ የጉልበት ጉዳት አለበት። የጉልበት ጉዳት ሁኔታው በፈቀደለት መልኩ ግን ቋሚ ሆኖ መሰለፍ እድል ሊኖረው ይችላል። ማሎ ጉስቶ የሪሲ ጄምስን አለመኖር ተከትሎ ይህ ክርክር ቀርቷል። እንግዲህ ጉስቶ እና ኩኩሬላ፣ ኤንዞ ፈርናንዴዝ ለመሰለፍ እድል ሊሰጠው ይችላል ካይሴዶ ጋር።
ምክንያቱም ከሜዳ ውጭ ነው። ቸልሲ ኳሱን ተቆጣጥሮ ለመጫወትና ጥረትን ማድረግ ይጠበቅበታል። ስለዚህ ላቪያን ላይመርጡ ይችላሉ። የላቪያ ጉዳትም ስላለ ኤንዞ ፈርናንዴዝ፣ ኔቶ፣ ፓልመር፣ ማዱዌኬ፣ ጃክሰንን ለማሰለፍ እድል ይኖራቸዋል። እንግዲህ ኤንዞ ማሬስካ ስለ ጨዋታው አስተያየት የሰጡ ሲሆን ካይሴዶና ኤንዞ ከረጅም ርቀት ነው የሚመጡ፣ ስለዚህ ድካም ሊሰማቸው ይችላል። ለምን 20 ዓመቱን ተጫዋች አይሆንም፣ ረጃጅም በረራዎችን ካደረግክ በኋላ ጨዋታዎች ይከብደዋል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ደግሞ ፌሊክስና ፓልመር በአንድ ላይ መጫወት ይችላሉ የማለትም ሀሳባቸውን ተናግረዋል። እንግዲህ ዛሬ በለቀቅነው ፕሮግራማችን ላይ ትናንት ነበር ሰርተን ለመ post ጥረትን ስናደርግ የነበረው አድማጮቻችን። ስለዚህ ጃኦ ፌሊክስና በአሰላለፍ ሁኔታ ከፓልመር ጋር የሚሰለፍ ከሆነ እኛ ምን ብለን ነበር በዛ ፕሮግራማችን ውድ አድማጮቻችን፣ ፓልመርን ወደ ቀኝ መስመር በመውጣት ጃኦ ፌሊክስ የአማካኙን ክፍል መያዝ ወይም በ false nine ሚና ጃኦ ፌሊክስ ማጫወት የሚቻልበት ሂደት ይኖራል። ይህ እንግዲህ በሚቀጥሉት ጊዜያቶች ውስጥ መፈተን ያለበት ነው። ምክንያቱም ቸልሲ ከዚህ በኋላ ያሉትን ቀላላል ጨዋታዎችን በተለይ አስቶን ቪላና ቶተናም ነው ከባድ ጨዋታዎች የሚኖሩበት። እነሱን ደግሞ ቀጥተኛ ተፎካካሪዎች ናቸው። እነሱን ለማሸነፍ ይጠበቅበታል። ከዛ ውጭ ባሉ ሁኔታዎች ግን በቀጥተኛ በጥንቃቄ መጫወት ይጠበቅበታል። ማሸነፍ ግድ ይለዋል። ውድ አድማጮቻችን፣ ድል ለቸልሲ የሚያስፈልግበት ጨዋታ ነው ይህ ጨዋታ። ስለዚህ ድሉን ደግሞ እንዴት ያመጡታል? እንግዲህ ትንሽ አስቸጋሪ ያደርግባቸዋል። ጨዋታውን ግን ማሸነፍ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። የጨዋታ ግምታችሁንም አስቀምጡልን ውድ አድማጮቻችን።